የተደራጀ እቅድ ፍላጎትን ወደ ተግባር የመቀየር ሂደት። ወደ ሀብቶች ስድስተኛው እርምጃ። የሰው ልጅ የሚፈጥረው ወይም የሚያገኘው ማንኛውም ነገር በፍላጎት መልክ እንደሚጀምርና የፍላጎት ጉዞ የመጀመሪያ ክፍል ከረቂቅ ወደ ተጨባጭ ለመለወጥ እቅዶች በሚፈጠሩበት ወይም በሚደራጁበት ወደ ምናብ መስሪያ ክፍል እንደሚወሰድ ተምረሃል። በምዕራፍ 2 የገንዘብ ፍላጎትን ወደ ገንዘባዊ ተመጣጣኙ በመቀየር እንደ መጀመሪያ እንቅስቃሴ 6 ውሱን ተግባራዊ ደረጃዎችን እንድትተገብር ታዘሃል። ከነዚህ ደረጃዎች አንዱ ይህ ለውጥ የሚደረግበት ውሱን ተግባራዊ እቅድ ወይም እቅዶች ማዘጋጀት ነው። አሁን ተግባራዊ የሚሆኑ እቅዶችን እንዴት እንደምትገነባ ትማራለህ። እነርሱም ሀ ገንዘብ የማግኘት እቅድን ወይም እቅዶችን ለመፍጠርና ለመተግበር በሚመጣው ምዕራፍ የተገለጠውን የላዕላይ አእምሮ መርህ በመጠቀም ከሚያስፈልግህ ያህል ብዙ ሰው ጋር ተባበር። ለዚህ መመሪያ መታዘዝ ሙሉ በሙሉ አስፈላጊ ነው። አትተወው። ለ የላዕላይ አእምሮ ህብረት ከመፍጠር በፊት ለቡድን አባላት ስለ ትብብራቸው የምትሰጣቸውን ቦታና ጥቅሞች ወስን። ያለምንም ነገር ምንም የሚባል ነገር የለም። ያለምንም ክፍያ ማንም ያለ ገደብ አይሰራም። ብልህ ሰው ያለ በቂ ክፍያ እንዲሰራ ሌላ ሰው አይጠይቅም ወይም አይጠብቅም። ምንም እንኳን ይህ ሁል ጊዜ በገንዘብ መልክ ባይሆንም። አመርሃ ገንዘብ ለማግኘት አስፈላጊውን እቅድ ወይም እቅዶች በህብረት እስክታሟላ ድረስ የላዕላይ አእምሮ ቡድንህን አባሎች ቢያንስ በሳምንት 2 ጊዜ ወይም ከቻልክ ከዚያም በላይ ለማግኘት አመቻች። መ በራስ እና በእያንዳንዱ የላዕላይ አእምሮ ቡድንህ አባል መካከል ፍጹም ስምምነት መስርት። ይህን ትዕዛዝ በትክክል መተግበር ካልቻልክ ውድቀትን ትጠብቃለህ። ፍጹም ሰላም በሌለበት የላዕላይ አእምሮ መርህ አይሰራም። እነዚህን እውነታዎች አስተውላቸው። መጀመሪያ፣ ለአንተ ብዙ ጠቀሜታ ያለው ስራ በመስራት ላይ ነህ። ስለ ስኬት እርግጠኛ ለመሆን ስህተት የሌለባቸው እቅዶች ሊኖሩህ ይገባል። ሁለተኛ፣ ከሌሎች አእምሮዎች የልምድ፣ የትምህርት፣ የተፈጥሮ ችሎታና የሐሳብ ስጦታ ማግኘት አለብህ። ይህ ግዙፍ ሀብትን ከፈጠሩ እያንዳንዱ ባለሀብት ጀርባ ያለ የሀብት ብልሃት ነው። አንድም ሰው ያለ ሌሎች ድጋፍ ግዙፍ ሀብት የሚያስገኝ በቂ ልምድ፣ ትምህርት፣ ተሰጥኦና እውቀት አይኖረውም። ሀብት በማግኘት ጥረትህ የምትቀርጸው ማንኛውም እቅድ የራስህና የተቀረጸው የእያንዳንዱ የላዕላይ አእምሮ ቡድን አባል የጋራ ፈጠራ ሊሆን ይገባል። በሙሉ ወይም በከፊል የራስህን እቅዶች ልታወጣቸው ትችላለህ። ነገር ግን እነዚህ እቅዶች በላዕላይ አእምሮህ ህብረት አባላት እንደታዩና ተቀባይነት እንዳገኙ አረጋግጥ። የመጀመሪያ እቅድህ ባይሳካ ሌላ አዲስ እቅድ ሞክር። መጀመሪያ የቀረጽከው እቅድ በትክክል ካልሰራ በአዲስ እቅድ ተካው። ይህ አዲስ እቅድ ካልሰራ ደግሞ በሌላኛው ተካው። የሚሰራ እቅድ እስክታገኝ ድረስ ቀጥል። ብዙዎች እነርሱን ያወደቋቸውን እቅዶች ለመቀየርና በአዳዲስ እቅዶች ለመተካት የሚያስችል ጽኑ ፍላጎት የላቸውምና እንደወደቁ ይቀራሉ። እጅግ ብልህ ሕያው ሰው ያለ ተግባራዊ እና ትክክለኛ እቅዶች ገንዘብ በመሰብሰብ ይሁን በሌላ ማንኛውም ስራ ውጤታማ መሆን አይችልም። ይህን እውነት በትክክል በአእምሮህ አኑረው። እናም እቅዶችህ ሲወድቁ ጊዜያዊ ሽንፈት ዘላለማዊ ውድቀት እንዳልሆነ አስተውል። እቅዶችህ ትክክል አልነበሩም ማለት ብቻ ይሆናል። ሌሎች እቅዶችን ስራ። ሁሉንም እንደገና ጀምር። ጊዜያዊ ሽንፈት አንድ ነገር ማለት ብቻ ይሆናል። በእቅድህ ላይ አንድ የተሳሳተ የሆነ እውቀት አለ። ሀብት የሚፈጥሩበት ትክክለኛ እቅድ ስለሌላቸው ሚሊዮን ሰዎች ሕይወታቸውን በመከራና በድህነት ይገፋሉ። ስኬትህ እቅዶችህ ትክክል ከሆኑት በላይ የበለጠ አይሆንም። በገዛ አእምሮው እስኪቆም ድረስ ማንም ሰው መቼም አይገታም። ጄምስ ጄ ሂል ከምስራቅ እስከ ምዕራብ የባቡር መስመር ለመዘርጋት አስፈለገው። የባቡር መስመር ለመስራት አስፈላጊውን ገንዘብ ለማግኘት መጀመሪያ ሲደክም ጊዜያዊ ሽንፈት ገጥሞታል። እሱም ግን በአዲስ እቅድ ሽንፈትን ወደ ድል ቀይሮታል። ሄነሪ ፎርድ ተሽከርካሪዎችን የማምረት ስራው ጅማሮ ላይ ብቻ ሳይሆን ጫፍ ላይ ከወጣም በኋላ ጊዜያዊ ሽንፈት ገጥሞታል። እርሱ ግን አዲስ እቅዶችን አውጥቶ ወደ ገንዘባዊ ድል ተመመ። ብዙ ሀብቶችን ያፈሩ ሰዎችን እናያለን።
ከመድረሳቸው በፊት ማሸነፍ የነበረባቸውን ጊዜያዊ ሽንፈቶች ባለመገንዘብ ብዙ ጊዜ ትልቅ ስኬታቸውን ብቻ እናደንቃለን። የዚህ ፍልስፍና ተከታይ ያለምንም ጊዜያዊ ሽንፈት ሀብት ለማግኘት አይጠብቅም። ሽንፈት ሲመጣ እቅዶችህ ትክክል እንዳልሆኑ እንደ ማሳያ ተቀበለው። እነዚያን እቅዶች እንደገና ስራቸውና ወደ አሰብከው ግብ ደግመህ ተጓዝ። ግብህ ላይ ከመድረስህ በፊት ካቆምክ ወኔ ቢስ ነህ። ወኔ ቢስ አያሸንፍም፣ አሸናፊም ወደ ኋላ አይመለስም። ይህን አረፍተ ነገር ለይተህ አውጣው። 1 ኢንች በሚተልቅ ፊደሎች በወረቀት ጻፈውና ሁልጊዜም ማታ ከመተኛት በፊትና ሁልጊዜም ጠዋት ወደ ስራ ከመሄድ በፊት ልታየው በምትችልበት ቦታ ላይ አስቀምጠው። ለላዕላይ አእምሮህ ቡድን አባላትን መምረጥ ስትጀምር ሽንፈትን አግዝፈው የማያዩትንና መሸነፍን ከቁብ የማይቆጥሩትን በመምረጥ ላይ አተኩር። አንዳንድ ሰዎች በሞኝነት ገንዘብ ብቻ ገንዘብ ይሰራል ብለው ያምናሉ። እውነት አይደለም። ፍላጎት ከዚህ ላይ በተቀመጡት መርሆዎች ወደ ገንዘባዊ ተመጣጣኙ ተቀይሮ ገንዘብ የሚሰራበት መንገድ ነው። ገንዘብ በራሱ ምንም ነገር አይደለም፣ ግዑዝ አካል ነው። መንቀሳቀስ፣ ማሰብ ወይም መናገር አይችልም። የሚፈልገው ሰው እንዲመጣ ሲጠራው ግን መስማት ይችላል። የሽያጭ እቅድ ለግል አገልግሎቶች። ሀብት ለማፍራት ለሚደረግ ማንኛውም ተግባር ስኬታማነት ወጥ እቅድ ያስፈልጋል። የግል አገልግሎቶችን በመሸጥ ሀብት ማፍራት መጀመር ላለባቸው ሰዎች እዚህ ላይ ዝርዝር መመሪያዎች ይገኛሉ። በአብዛኛው ትላልቅ ሀብቶች ከግል አገልግሎቶች ክፍያ ወይም ከሀሳቦች ሽያጭ እንደሚጀምሩ ማወቅ ያበረታታል። ሌላ ምን ነገር አለ? ከሀሳቦችና ከግል አገልግሎቶች በስተቀር ሀብት የሌለው ሰው ሀብትን ለማግኘት ሌላ ምን ነገር መስጠት ይኖርበታል? ብዙ መሪዎች እንደ ተከታዮች ይጀምራሉ። ሰፋ ባለ አነጋገር በዓለም ላይ ሁለት አይነት ሰዎች አሉ። አንደኞቹ አይነቶች መሪዎች ሲሆኑ፣ ሌሎኞቹ ደግሞ ተከታዮች ናቸው። በተሰማራህበት ዘርፍ መሪ መሆን ወይም ተከታይ ሆኖ መኖር ይገባህ እንደሆነ ከአሁኑ ወስን። የክፍያው ልዩነት በጣም ሰፊ ነው። ተከታይ በምንም ምክንያት መሪ የተሰጠውን ክፍያ ማግኘት አይችልም። ምንም እንኳን ተከታዮች እንደዚህ ያለ ክፍያ የመጠበቅ ስህተት ቢሰሩም። ተከታይ መሆን ውርደት አይደለም። በአንጻሩም ተከታይ ሆኖ መቅረት ክብር አይደለም። ብዙ ታላላቅ መሪዎች በተከታዮች ደረጃ ጀምረዋል። አስተዋይ ተከታዮች ስለነበሩ ታላቅ መሪዎች ሆነዋል። ከጥቂቶቹ በስተቀር በአስተዋይነት መሪን መከተል የማይችል ሰው የተዋጣለት መሪ መሆን አይችልም። በጣም በትክክል መሪን መከተል የሚችል ሰው ብዙ ጊዜ በጣም በፍጥነት ወደ መሪነት የሚያድግ ሰው ነው። አስተዋይ ተከታይ ብዙ ጥቅሞች አሉት። ከእነርሱም መካከል ከመሪው እውቀትን የማግኘት እድል ነው። ዋና የመሪነት ብቃቶች የሚከተሉት የመሪነት ዋና መገለጫዎች ናቸው። አንደኛ፣ በማንነትና በስራ እውቀት ላይ የተመሰረተ የማይዛነፍ ጥንካሬ። ማንም ተከታይ በራስ መተማመንና ጥንካሬ በሌለው መሪ መገዛት አይፈልግም። አንድም አስተዋይ ተከታይ በእንዲህ ያለ መሪ ለብዙ ጊዜ አይገዛም። ሁለተኛ፣ ራስን መግዛት። ራሱን መቆጣጠር የማይችል ሰው ሌሎችን መቆጣጠር አይችልም። ራስን መግዛት ለተከታዮቹ በጣም አስተዋዮች መሪ የሚሆኑበትን ትልቅ አርአያ ያኖራል። ሶስተኛ፣ ጠንካራ የፍትህ ስሜት። ያለ ሚዛናዊነትና ያለ ፍትህ ስሜት አንድም መሪ ማዘዝና የተከታዮቹን ከበሬታ ማግኘት አይችልም። አራተኛ፣ የውሳኔ ቁርጠኝነት። በውሳኔዎቹ የማይጸና በራሱ እርግጠኛ እንዳልሆነና ሌሎችን በትክክል መምራት እንደማይችል ያሳያል። አምስተኛ፣ የእቅዶች ትክክለኛነት። እውነተኛ መሪ ስራውን ማቀድና እቅዱን መስራት አለበት። ያለ ተግባራዊ ትክክለኛ እቅዶች በግምት የሚንቀሳቀስ መሪ መቅዘፊያ የሌላት መርከብን ይመስላል። አሁን ወይም ቆይቶ አለበት ላይ ያርፋል። ስድስተኛ፣ ከተከፈለው በላይ የመስራት ልምድ። የመሪነት አንዱ ጉዳት ተከታዮቹ ከሚፈለግባቸው በላይ የበለጠ ለመስራት በፈቃደኝነት የመስራት አስፈላጊነት ነው። ሰባተኛ፣ የሚያስደስት ስብዕና። የማይጸዳ ግዴለሽ ሰው ስኬታማ መሪ መሆን አይችልም። መሪነት ክብር ይፈልጋል። ተከታዮች በማያስደስት ስብዕናና ለሁሉም ነገሮች ትልቅ ቦታ የማይሰጥን መሪ አያከብሩም። ስምንተኛ፣ መስማማትና መረዳት። ትክክለኛ መሪ ከተከታዮቹ ጋር መስማማት አለበት።
ደግሞም እነርሱንና ችግራቸውን ሊረዳ ይገባል። ዘጠነኛ፣ በዝርዝር ማወቅ። ትክክለኛ መሪነት የመሪን የኃላፊነት ቦታ ዝርዝሮች በጥልቀት ማወቅ ይጠይቃል። 10ኛ፣ ሙሉ ኃላፊነት የመቀበል ፈቃደኝነት። ትክክለኛ መሪ ተከታዮቹ ለሰሯቸው ስህተቶችና ችግሮች ኃላፊነት ለመውሰድ ፈቃደኛ መሆን አለበት። ይህን ኃላፊነት ለመተው ከሞከረ መሪ ሆኖ አይቆይም። ከተከታዮቹ አንዱ ስህተት ከሰራና ራሱን ብቃት እንደሌለው ካሳየ መሪው እሱ ራሱ እንደወደቀ ማሰብ አለበት። 11ኛ፣ መተባበር። ትክክለኛ መሪ የጋራ ጥረትን መርህ መረዳትና መተግበር እና ተከታዮቹ በተመሳሳይ እንዲሁ እንዲያደርጉ ማበረታታት መቻል አለበት። መሪነት ኃይል ይጠይቃል። ኃይል ደግሞ መተባበርን ይጠይቃል። ሁለት አይነት መሪነት አለ። የመጀመሪያውና በጣም እጅግ ውጤታማው በተከታዮቹ ይሁንታና ስምምነት የሚሆን መሪነት ነው። ሁለተኛው ያለ ተከታዮች ይሁንታና ስምምነት የሚደረግ የኃይል መሪነት ነው። የኃይል መሪነት ብዙ እንደማይቆይ ታሪክ በማስረጃዎች ተሞልታለች። የአምባገነኖችና የንጉሶች መውደቅና መጥፋት ማስረጃ ነው። መሪነታቸው አልፏል። በተከታዮች ይሁንታ የተመሰረተ መሪነት ብቻ ይኖራል። ሰዎች የኃይል መሪነትን እስከ ዘለዓለም አይከተሉም ማለት ነው። ናፖሊዮን፣ ሙሶሎኒና ሂትለር የኃይል መሪነት ምሳሌዎች ናቸው። መሪነታቸው አልፏል። እናም በተከታዮች ይሁንታ የተመሰረተ መሪነት ብቻ ነው መኖር የሚችል። ሰዎች የኃይል መሪነትን ለጊዜው ሊከተሉ ይችላሉ፣ ግን በፈቃደኝነት አይቀጥሉበትም። አዲሱ አይነት መሪነት በዚህ ምዕራፍ የተገለጡትን 11ዱን የመሪነት መገለጫዎችና የተወሰኑ ሌሎች መገለጫዎችን ይተገብራል። እነዚህን የመሪነቱ መሰረት የሚያደርግ ሰው በማንኛውም የህይወት ጉዞ ለመምራት የተትረፈረፈ እድል ያገኛል። 10 ዋና የመሪነት የውድቀት ምልክቶች። የወደቁ መሪዎችን ስህተት ማወቃችን ምን ምን ነገሮችን ማድረግ እንደሌለብን ለማወቅ ይረዳናልና ዘርዝረን እንያቸው። አንደኛ፣